ጤና ይስጥልኝ የዩቲዩብ ተከታታዮቼ፣ በዛሬው ዝግጅቴ አንድ ግጥምና ሌላ ቀልድ ይዤላችሁ ቀርቤያለሁ። የግጥሙ ርዕስ በጠራ ጨረቃ ይላል። ይህ የታወቀ ግጥም የተደረሰው በመንግስቱ ለማ ነው። መንግስቱ ለማ በሀገራችን ታዋቂ ከሆኑ ጸሐፍት አንዱ ነው። አድናቂውም ነኝ። በጠራ ጨረቃ። በጠራ ጨረቃ በኩለ ሌሊት፣ አይኖቿ እያበሩ እንደ ከዋክብት፣ ሳማት ሳማት አሉት እቀፍ እቀፋት። አላወላወለም ወጣቱ ታዘዘ፣ ወገቧን አንገቷን በሁለት እጁ ያዘ። ከንፈሩ በረአድ ወዳፏ ተጠጋ፣ ምንም እንኳ ጡቷ እንደ ሾህ ቢዋጋ፣ ጣቷ በመሆኑ የጉማሬ አለንጋ፣ ጆሮ ጉንዱን ሰማው በጥፊ ሲናጋ። በጠራ ጨረቃ በኩለ ሌሊት፣ ዋ ጀማሪ መሆን ዋ ተማሪነት፣ ዋ ትዕዛዝ መፈጸም ዋ ምክር መስማት። ቀጣይ ወደ ለፈገግታ ይሆን ዘንድ አንድ ቀልድ አሰማችኋለሁ። ሁለት እብዶች ናቸው እና እነዚህ እብዶች ከአማኑኤል ሆስፒታል ለማምለጥ በመመካከር ላይ ናቸው። ንቁን ዘበኛም እንዴት ባለ ጥንቃቄ እንደሚያታልሉት ካሰቡ በኋላ ወደ ግቢ መውጫ አመሩ። ግን በዚያው ፍጥነት ወደ መኝታ ቤታቸው ተመልሰው ይመካከሩ ጀመር። ዘበኛው የለም። ታዲያ እንዴት ልናመልጠው